አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ርዕሳችን 12ቱ የእስራኤል ነገድ የሚል ነው። ሁለተኛውን ክፍል ነው የምናየው። ትምህርታችን ኦሪት ዘፍጥረት ምዕራፍ 29 እና ምዕራፍ 30 ላይ የሚመሰረት ነው። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ምስጢሩን አብርሆቱን እንዲልክልን እንጸልያለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
ምሕረትህ በሰው ልጆች ላይ የገነነ እንደ ኃጢአታችን ያላጠፋህን እንደ ምሕረትህ ያኖርከን ጌታ ክብር ምስጋና ላንተ ይሁን።
አሜን።
ወጥተን የምንገባው ንቁ ስለሆንን አይደለም፣ ጥበቃ ስለማይዘናጋ ነው። እግዚአብሔር የመጣንባቸውን መንገዶች የተሻገርናቸውን ጎዳናዎች ስናስብ ከአይምሯችን አልነበርንም፣ ግን እዚህ ደረስን። ጌታ ሆይ አቤቱ ሆይ የማናስተውለውን ጎዳና እንኳ ስናቋርጥ አንተ አስተውለህ ታየን ነበር። ዓይኖችህ ከልለውናል። ተመስገን።
አሜን።
ተኝተን የምንነቃው በአንተ ቸርነት ነው። እናመሰግንሃለን።
አሜን።
እግዚአብሔር የዘመናት አምላክ ሆይ ስለ ድንቅ ጥበቃ ሳይከፈልህ ሁሉን ስለምትጠብቅ እናመሰግንሃለን።
አሜን።
እንደ ቸርነትህ ምስጢርህን ለባሪያዎችህ ግለጽልን።
አሜን።
የደከመን ሲመስለን ያን ጊዜ ብርቱ ነን፣ የበረታን ሲመስለንም ያን ጊዜ ደካማ ነን። አቤቱ ሆይ ያንተ ጥበብ፣ ያንተ ማስተዋል፣ ያንተ ምክር ይደግፈን።
አሜን።
ቀሪውን ሰዓት ውደደው።
አሜን።
በመካከላችን በሞገሳዊው ቃልህ በክብር ተመላለስ።
አሜን።
በቤትህ፣ በመንግስትህ፣ በአደባባዮችህ ላንናወጽ መስርተን።
አሜን።
በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ምስጋና ለእግዚአብሔር ይሁን።
አሜን።
12ቱ የእስራኤል ነገድ ነው ርዕሳችን። በመጽሐፍ ቅዱስ ውስጥ በጣም ዋጋ ካላቸው ቁጥሮች አንዱ 12 ነው። 12ቱ የእስራኤል ነገድ፣ 12ቱ ሐዋርያት። በሀገራችን እንደውም ወንጌል ለመስበክ በ12ኛው ክፍለ ዘመን 12 ንቡራነ እዶች ተሹሞ ነበረ። እነዚህ ሰዎች የሰበኩት ወንጌል የኢትዮጵያን ዳርቻ አልፎ ጎረቤት ሀገር ሁሉ ደርሷል። ከዚያን ጊዜ ጀምሮ 12 ለእስራኤል ምስረታ፣ 12 ለቤተ ክርስቲያን ምስረታ፣ 12 ለሐዲስ ወንጌሎች ምስረታ፣ ወንጌልን ተሸክመው ለሚገሰግሱ ምስረታ አገልግሎት ላይ ውሏል። እግዚአብሔር አምላክ የሚመለከተው የሚያማትረው እንደ ዘመኑ ልክ ነው። እሱ ዘላለማዊ ስለሆነ የዘላለሙን ነው የሚያየው። እኛ ጊዜያውያን ስለሆነን የምናየው የጊዜውን ነው፣ የጊዜውን ነው። መቼም ወንጌል ከነገረን ለእኛ post card የሰጠን ነው ትልቅ ዋጋ ያለው። ምክንያቱም ጊዜያውያን ስለሆንን ጊዜያዊነት ስለሚጫነን ለዘላለሙ ዋጋ መስጠት እንቸገራለን። እግዚአብሔር እንደ አባትነቱ እንደ ጌትነቱ መጠን ነው የሚያየው። እንደ አባትነቱ እንደ ጌትነቱ መጠን ነው የሚሰጠን። ታላቁ እስክንድር ለማኝ ገጠመው መንገድ ላይ ከኪሱ ገባና የወርቅ ሳንቲሞች አውጥቶ ሲሰጠው ጋሻ ጃግሬው እንዴ እኮ ለማኝ ነው ሳንቲም አይበቃውም ወይ አለው። አይ እኔ የምሰጠው እንደ እስክንድርነቴ ነው። እግዚአብሔር የሚሰጠን እንደ እግዚአብሔርነቱ ነው። ምናልባት የሚገባን ትንሽ ነገር ሳለ ትልቅ ሰጥቶ ሊሆን ይችላል። ሽፍታ ሳለን የቤቱ አገልጋይ አድርጎ ሊሆን ይችላል። ኃጢአተኞች ሳለን ብዙዎችን ወደ ንስሐ አቅራቢዎች ሆነን ሊሆን ይችላል። እግዚአብሔር ግን የሚሰጠን እንደ መንግስቱ መጠን ነው፣ እንደ አባትነቱ መጠን ነው። እኔ የምሰጠው የሚመጥነኝን የወርቅ ሳንቲም ነው አለ። እግዚአብሔር የሚሰጠው የሚመጥነውን የምህረት ሳንቲም ነው። እግዚአብሔር የሚሰጠው የሚመጥነውን እስከ ሺህ ትውልድ መባረክ ነው።
እኛና እግዚአብሔር ቦታ ብንለዋወጥስ? እኛ በደልን እስከ 1000 ትውልድ እንከፍላለን፣ ጽድቅን ደግሞ እስከ 4 ትውልድ ነው። እግዚአብሔር ግን ኃጢአታችንን አሳንሶ ምሕረቱን አግዝፎ ነው የሚያየን። ጥቂት መልካም ነገር ደግሞ ካገኘ፣ ጥቂት መልካም ነገር ካገኘ እግዚአብሔር እሷን ደግሞ አተልቆ ነው የሚያየት። አንድ ቀዝቃዛ ውሃ በደቀ መዝሙር ስም የሰጠ እውነት እላችኋለሁ ዋጋው አይጠፋበትም። አንድ ብርጭቆ ዋጋ እኛ ከዋጋ አንሰጠውም። እግዚአብሔር ግን የማንም ውለታ አያልፍበትም። የሰናፍጭ ቅንጣት ታህል እምነት ብትኖራችሁ ይሄንን ተራራ ከዚህ ወደዚያ ሂድ ብትሉት ያልፋል። ምን ማለት ነው? ከባድ ችግር በትንሽ እምነት ይሸነፋል እኮ ማለት ነው። ከባድ ችግር፣ ከባድ ችግር። ለካ ችግሩ የከበደን ትንሽ እምነት ታጥቶብን ነው። እግዚአብሔር ትንሽ እምነታችንን አብዝቶ ነው የሚያየው። የምጣድ ፍንጣሪ፣ የእሳት ብልጭታ፣ የሰናፍጭ ቅንጣት የምታህለው እምነታችንን እግዚአብሔር ትልቅ አድርጎ ነው የሚያየው። ተራራው ኃጢአታችንን ደግሞ ደልድሎ ነው የሚያየው። ምን አይነት አምላክ ነው ወገኖቼ? ምን አይነት ጌታ ነው? አዎ እሱ የሚሰጠን የሚመጥነውን እንጂ የሚመጥነን አይደለም። የሚመጥነን መሞት ነው። ምህረት ከሰጠን የሚመጥነውን ስለሰጠን ነው። ይቅርታ ካደረገልን የሚመጥነውን ስለሰጠን ነው። አንዳንድ ሰዎች አዎ ትክክል ነን፣ አገልጋይ መሆን አልነበረባቸው። እግዚአብሔር ግን የሚመጥነውን ነው የሚሰጠው። ልክ ነን። አንዳንድ ሰዎች መንፈሳውያን አባቶች መሆን አልነበረባቸው። እግዚአብሔር ግን የሚመጥነውን ነው የሚሰጠው። ወገኖቼ እግዚአብሔር ሰጥቶ ማን ሊነሳ ይችላል? እግዚአብሔር ሹሞ ማን ሊያዋርድ ይችላል? አዎ የእግዚአብሔር ስጦታ የእግዚአብሔር ዋስትና አለ። እግዚአብሔር ሲሾም ለቅባቱ ይከራከራል። ስለዚህ ነቢያቴን አትዳሱ፣ የቀባኋቸውን አትንኩ ያለው ለዚህ ነው። እግዚአብሔር ለቅባቱ ምን ስላለው? ከለላ ስላለው። እኔ በእድሜ እንዳየሁት ነው። በእድሜ እንዳየሁት እግዚአብሔር እንዳስተማረኝ በዓይኖቼም እንዳየሁት እግዚአብሔር የቀባቸውን ሰዎች የነኩ ሰዎች ወገኖቼ መልካም አሟሟት አላገኙም። ብዙዎቹ እንዲሞቱ ተጸልዮላቸዋል። ለካ በሰላም ማረፍም ምህረት ነው። ለካ በሰላም መሞትም ምህረት ነው። በእድሜ እንዳየሁት ነው የምነግራችሁ። ቀሚስ ገልበው አባቶችን የሰደቡ፣ በአደባባይ ቆብ የቀሙ ሰዎች ፍጻሜያቸው አላማረም። አይገባቸውም እነኚህ ሰዎች ብለው ነው እንዴ? የማይገባውን ያስቀመጠ እኮ የማይገባ እግዚአብሔር ነው ልንል ነው። እግዚአብሔር ደክሞት ማንም አያግዝለት። ወገኖቼ አዎ ራሳችንን ማዶ ላይ ስናየው ማየት ያቅተናል። የሚመሩን ማለት የኛ መግለጫዎች ናቸው፣ የኛ ናሙና ናቸው። እኛ ማለት የሚመሩን ማለት ነው። የሚመጥኑን ሲቀመጡ መቋቋም ይከብደናል። አዎ መልካም ከሆንን መልካም ይላኩልናል። ቅኖች ከሆንን ቅኖች ይላኩልናል። እግዚአብሔር ያግዘን። እግዚአብሔር አምላክ 12ቱን የእስራኤል ነገድ እየመሰረተ ነው ያለው። አሁን ከያዕቆብ ከዛ ከሌጣ ከዛ ከስደተኛ የእናት ቤት የብረት ምድጃ ሆኖበት የነሐስ ምጣድ ሆኖበት እየገሰገሰ ካለው ከሀገሩ ተነቅሎ ሀገር አልባ እየሆነ ያለው መንገድ ያጋመሰ ሰው እንደገና ሊጀምር እንዴት የሚደንቅ ነው ወገኖቼ። እግዚአብሔር በሕይወታችሁ ስራ መስራት ሲጀምር ከመጠጋገን አይደለም የሚጀምረው፣ ከማፍረስ ነው። ሁሉንም ጥርግ አድርጎ ያነሳውና ከሀ ያስጀምራቸዋል። ለምን? እግዚአብሔር በሰው መሰረት ላይ አይክብም፣ በሰው ጥንስስ ላይ አይሞላም። እሱ ይመሰርታል፣ እሱ ይፈጽማል። ስለዚህ ያዕቆብ መንገድ አጋምሶ ነበረ፣ ከእውቀትም አጋምሶ ነበረ፣ ከቅድስናም አጋምሶ ነበረ፣ ከጭምትነትም አጋምሶ ነበረ፣ ከህይወት ልምድ አጋምሶ ነበር። እንደገና ሊጀምር አብርሃም ከጀመረበት ከካራን። እንዴት የሚደንቅ ነው ወገኖች! ወደ ካራን ሄደ። 20 ዓመት ፈጀበት። እንደውም የእሱ የትምህርት ጊዜ ደህና ነው። ዮሴፍ 13 ዓመት ሰለጠነ። በእግዚአብሔር የህይወት ማሰልጠኛ፣ በእግዚአብሔር ካምፕ ውስጥ 13 ዓመት ሰለጠነ። የግብፅ ጠቅላይ ሚኒስትር ሆነ። ሙሴ በ40 ዓመቱ ሲወጣ ልዑልነት ተሰማው፣ ጉብዝና ተሰማው። ያ ሲሰማው ሰው ገደለ። እኔነቱ እስኪለቀው ድረስ እግዚአብሔር 40 ዓመት በምድረ በዳ ያስተማረው። በ80 ዓመቱ በመንፈስ ሸመገለ። ሂድ ሲለው እኔ አልበቃም አለ። ቀድሞ እኮ ራሱን ቀብቶ ሰው ገድሏል። አሁን ሂድ ሲባል እኔ የምበቃ አይደለሁም አለ። እግዚአብሔር ሙሴን ለማስተማር 40 ዓመት። ዳዊት ተቀባ፣ ወዲያው ወደ ምድረ በዳ ስደት። ከቅባት በኋላ ዙፋን እንጂ ስደት አለ ወይ? አዎ፣ ከቅባት በኋላ ስደት ነው። ስለዚህ ነው አንዳንዶቻችሁ ግራ ትጋባላችሁ። ሁላችንም እግዚአብሔር ትልቅ ተስፋ ከሰጣችሁ በኋላ ህይወታችሁ መተረማመስ ይጀምራል። ምክንያቱም እግዚአብሔር ስራ መስራት የሚጀምረው ከማፍረስ ነው። መንደሩን ይጠርገዋል፣ ያጸዳዳዋል፣ ወዳጁን ይበትነዋል፣ አድናቂውን ሁሉ ገለል ያደርገዋል። እንደገና ከሃ ያስጀምራል። ከካራን ያ የቤት ልጅ እናቱ አባቱ የሚወደውን ወጥ ሰርታ የምታስባርከው ልጅ አሁን ወጥ ሊሰራ፣ ያ ጭምት በዱር ከብት ሊጠብቅ ወደ ካራን ሄደ። እግዚአብሔር ይወዳችኋል። በህይወት ውስጥ የምታገኙትን ዕውቀት ግን ውዴታው አያስቀርላችሁም። በመከራ እንድትጸኑ ፍቅሩ ያግዛችኋል እንጂ ያለ መከራ እንድትሆኑ አያግዛችሁም። ከጌታ የተወደደ አለ፣ ግን ሰው በመሆኑ ሁሉን ፈተና ቀምሷል። ሁሉን ፈተና። ኧረ ፈተና የሚያስፈልጋል ወገኖቼ። ጠላት ባይኖር ፈተና ባይኖር እኮ በጣም ከባድ እኮ ነገር፣ ከባድ ነገር እኮ ነው ወገኖቼ። ፍጥረት የሚያምራችሁ ለምን ይመስላችኋል? ጠላት ስላለበት እኮ ነው። ጠላት ስላለበት እንስሳቱ ሁሉ የሚያምሯችሁ፣ አንዳንዶቹ ከወገባቸው እንደው ቅጥን ብለው አቤት እንደው ሳይለብስ የሚያምር እኮ እንስሳ ነው። ቢወፍር ያምራል፣ ቢከሳ ያምራል። እኛ እኮ ካለበስን ከባድ ነው፣ ከባድ ነው ወገኖች። አናምረው አናምረው። ያምራሉ። ሰውነታቸውን አካላቸውን ስትመለከቱ እንደው እንደኛ ራት የተው ነው የሚመስሉት አይደለ? ለመክሳት የተው ቅርጽ የጠበቁ ነው የሚመስላችሁ። ልክ እንደዚህ እንደ ሰበዝ እንደዚህ የተመዘዙ ናቸው። ስጋ አንድ ይጠጣሉ፣ ሁለት ያያሉ። አንድ ሳር ይግጣሉ፣ ሁለት ያያሉ። ስጋ ጠላት ቆንጆ ቁመና ሰጥቷቸዋል። ጠላት ባይኖር በዚህ ምድር ላይ ፍዘት ፍጥረትን ከፍጥረት ያጋጨው ነበር። ነቃ የሚያደርጋችሁ ጠላት ነው። ስለ ጠላቶቻችን እግዚአብሔር ይመስገን።
አሜን።
እነሱ ባይኖሩ ኖሮ ዛሬ አንደርስም ነበረ። ወገኖቼ ለአንዳንዶቻችሁ 8 ጦር፣ ለአንዳንዶቻችሁ 10 ጦር ሊኖራችሁ ይችላል። የዙሪያው ጦር በዚህ ስትሉ ሲወጋችሁ ስትነቁ፣ በዚህ ስትወድቁ ሲያነቃችሁ፣ ሁል ጊዜ ቀጥ ብላችሁ እንድትቆሙ ያደርጋችኋል። ብዙ ጠላቶች ስላሉባቸው መጠጣት የሚፈልጉ ክርስቲያኖች አይጠጡም። እግዚአብሔር ይመስገን። ጠላቶች ለካ ይቀድሳሉ ወገኖቼ፣ ይቀድሳሉ። እንዴ ከልብ ካልቀደሱስ ብንል ግድ የለም፣ የልቡ የሰውየውና የእግዚአብሔር ነው፣ ቶሎ ይጨርሳሉ። ሰው ጋር ከሄደ ግን ይቅርታ አያገኝም። ሰው ካየው ይቅርታ አያገኝም።
አዎ ወደ እግዚአብሔር ማሰልጠኛ ተላከ። እግዚአብሔር ማሰልጠኛ አለው። እግዚአብሔር የህይወት ካምፕ አለው። ከዚያ ማሰልጠኛ የሚወጡ ንግግራቸው ደርዝ አለው። ከዛ ማሰልጠኛ የሚወጡ በጣም ትሁታን ናቸው። ከዛ ማሰልጠኛ የሚወጡ በማንም አይፈርዱ። የእግዚአብሔር ማሰልጠኛ ልካችንንና ልኩን የምናውቅበት፣ ልካችንንና ልኩን የምናውቅበት የእግዚአብሔር ማሰልጠኛ። ወደዚያ ነው ያዕቆብ የሄደው። ታዲያ ቅድም እንደገለጽነው ስለ ራሔል 7 ዓመት ተገዛ። በሰባተኛው ዓመት ሰርግ ተደረገ። በዚያ ምሽት ላባ አታለለው። ራሔልን ያመጣ አስመስሎ ልያን ከሱ ጋር አስተኛ። ሲነጋ ሲያያት ልያ ናት። ለምን አታለልከኝ? 7 ዓመት የተገዛሁት ስለ ራሔል አይደለም ወይ አለ። አይ በሀገራችን ልማድ ታላቅ እያለ ታናሽ አይዳርም፣ ነውር ነው። አንተም ሰው አፍ ትገባለህ። ስለዚህ 7 ዓመት የታዘዝከው ለልያ ይሆናል። አንድ ሳምንት እንደወጉ ከሷ ጋር ቆይና ራሔልን እሰጥሃለሁ፣ ግን 7 ዓመት ትጨምራለህ አለው። በጣም ከባድ ነው ላባ አይደለ? ልጆቹን የሚሸጥ ልጆቹን የሚያከራይ ነበረ። ላባ እንደ ስሙ ላባ ነበረ። ቀለል ያለ ነበረ። ክብረት አልነበረው። 7 ቀን ያህል ከቆየ በኋላ ራሔል መጣች። ስለ ራሔል እንደገና 7 ዓመት ተገዛ። ልያ ስትመጣ አባቷ ዘለፋ የምትባል ሎሌ ሰጣት። ራሔል ስትመጣ ደግሞ ባላ የምትባል ባሪያ ሰጣት። ልብ አድርጉ። ልያ፣ ራሔል፣ ዘለፋ፣ ባላ የ12ቱ የእስራኤል ነገድ እናቶች ናቸው። ሁለቱ ግን ይጠቀለላሉ። ዘለፋ በልያ ውስጥ፣ ባላ ደግሞ በራሔል ውስጥ። 12ቱ የእስራኤል ነገዶች ከነዚህ እናቶች ተገኝተዋል። ከነዚህ እናቶች ተገኝተዋል። ልያም የተጠላች መሆኗን እግዚአብሔር ባየ ጊዜ ማህፀኗን ከፈተላት። እግዚአብሔር ይመስገን። በልጅ የምታጠግብ ሆነች። መናቅ ዋጋ አለው ወገኖቼ። ለዚህ ነው ሰዎች ሲያከብሯችሁ ወዮላችሁ የተባልነው። ሰው ሲንቀን እግዚአብሔር ያከብረናል። ሰው ሲገፋን እግዚአብሔር ያስጠጋናል። ሰው ሲያጣጥለን እግዚአብሔር ጸሎታችንን ይሰማል። ያቺ የተጠላችው፣ ያቺ አይነልም፣ ያቺ መልኳ አያምርም የምትባል፣ ያቺ ማለዳ ላይ ምነው ነው ወይ ያልኩት 7 ዓመት የተገዛሁት ለራሔል ነበር የምትባለዋ ያቺ ቅዱስ እንኳን የተጸየፋት፣ ያዕቆብ እንኳን ያልፈቀዳት፣ እሷ እግዚአብሔር የተጠላች መሆኗን ባየ ጊዜ ማህፀኗን ከፈተላት። እንዴት ደስ ይላል ወገኖቼ። በሀገራችን ምን ይባላል? ልጅ ካርጣጣ እህል ከዘበጣ ይባላል። ካርጣጣ ማለት ግድ የለሽ፣ ግድ የለሽ። ማርገዛቸውን አያውቁም፣ ኳስ የሚጫወቱ አሉ። ግድ የለሾች ማርገዛቸውን አያውቁም። እንደው ሩጫ ካለ ሙሉ አሁን ውድድር የሚገቡ ግድ ኧረ እባክሽን የሚባሉ በሽበሽ ነው እነሱ ጋር ችግር የለም። ምክንያቱም አንዱ ለመውለድም ጭንቀቱ ጭንቀት ስላለ ነው። ነፃ የሆኑ ምንም የማይመስላቸው። ዘበጣ የሚባል ደግሞ የተዳፋት መሬት ነው። እዛ ላይ የሚበቅል እህል የትም አይበቅልም። በቃ ልክ እንደዚሁ ልያ ልጅ የምታጠግብ ሆነች። በቃ ዝም ብሎ መውለድ ነው መውለድ ነው። ሮቤልን ወለደች፣ የመጀመሪያው ልጅ የተጠላችው። እግዚአብሔር መከራዬን አይቷል ማለት ነው። ሮቤል ሮቤል ብየዋለሁ አለች። ምን አይነት መከራ ወገኖቼ! የመጠላት መከራ፣ ምን አይነት መከራ! በቤት ውስጥ እንኳ ክብር ያለማግኘት መከራ። እግዚአብሔር ይህንንም መከራ ያያል። ይሄንን መከራ በሮቤል ይሽራል። አዎ ወገኖቼ፣ ሰዎች ምናልባት እምነት የማይጥሉባችሁ ልትሆኑ ትችላላችሁ። ሰዎች በጠባያችሁ ሳይሆን በመልካችሁ እየመዘኗችሁ ሊሆን ይችላል። እግዚአብሔር ግን ያከብራችኋል።
እግዚአብሔር ያከብራቸዋል። ምክንያቱም ሰው የዘጋውን በር እግዚአብሔር ባይከፍተው ኖሮ ሕይወት በምድር ላይ አይቀጥልም ነበር። ሮቤል ተወለደ። ከዚያ ሁለተኛ ልጅ ወለደች፣ ስምዖን አለችው። የተጠላሁትን እኔን እግዚአብሔር እንዴት ሰማኝ አለች። ስምዖን ማለት እግዚአብሔር ይሰማል ነው። አዎ ወገኖቼ፣ ሰው ጆሮ የነሳውን እግዚአብሔር ጸሎቱን ይሰማዋል። ሰው ለማየት የተጠየፈውን እግዚአብሔር በዓይነ ምሕረት ይጎበኘዋል። ስምዖን ይሆናል። እግዚአብሔር ይመስገን። እንዴ ወገኖቼ፣ ንጉስ የሚሰማው ሰው እኮ ትልቅ ሰው ነው። ትልቅ ሰው ነው። ቤተ መንግስት እሳቸው ገብተው ከወጡ ወይ ሹመት አለ ወይ ሽረት አለ የሚባልላቸው ሰዎች አሉ። እኛ ቤተ መንግስት የእግዚአብሔር መቅደስ ንጉስ ጋር ስላሴ ጋር ደርሰን የምንመለስ ነው። እግዚአብሔር ጋር ማሾም እግዚአብሔር ጋር ማሻር እንችላለን። ግን የተናቅንን፣ ግን በዓለም ስፍራ የማይሰጠንን፣ ግን ቤተሰባችን ሁሉ እንዴት የሚደንቅ ነው። በጣም እነኚህ የተከበሩ ሰዎች ትልልቅ የሚባሉ ሰዎች ወዳደጉበት ሰፈር ከሹመት በኋላ ሲሄዱ ለካ የሰፈር ስማቸው በጣም ትንንሽ ነው። የሚያውቋቸው ሁሉ በዛ ሲጠሯቸው እነሱ የሚደነግጥ ተከታዩ የሚደነግጣል። ስለዚህ እንደው ከተሾመ መጀመሪያ ቀን ብቻችንን ብንሄድ ጥሩ ነው። በሁለተኛው ቀን ወደ ዋናው ስማችን ወደ ዛሬው ስማችን ይገባሉ። አለበዛ በድሮው ነው። አዎ ወገኖቼ እግዚአብሔር ያከብራል። እግዚአብሔር ያከብራል። ሶስተኛ ልጅ ወለደች፣ ሌዊ ያለችው ይጠጋል ማለት ነው። የሸሸኝ ባሌ ከዚህ በኋላ ይጠጋል። እማልወደድ ሚስት በሆነም የሚወደዱ ልጆች አሉኝ። እንዴት የሚደንቅ ነው ወገኖቼ። እማንወደድ ብንሆንም የሚወደድ አምላክ አለን። እንዴት ደስ ይላል። ርካሽ ብንሆንም ውድ አምላክ አለን። ኃጢአተኞች ብንሆንም ጻድቅ አምላክ አለን። ሌዊ አለች። ይሄ ሌዊ ቀላል ሰው እንዳይመስላችሁ። በእስራኤል ታሪክ ውስጥ የክህነት መንግስትን የመሰረተ ነው። ካህናት የሚወጡት ከሌዊ ዘር ነው። የእስራኤል ኃጢአትን ሁሉ የሚሰማ የሚያስተሰርይ ልጅ ከማን? ከልያ። እግዚአብሔር እኮ አንዳንዴ የሚሸልመን ለራሳችን እንኳ አንድ ቀን በምኞት ቆርሰን የማናውቀውን ነው። እንደገና ይሁዳ ተወለደ። ይሁዳ አለችው ስሙን። እግዚአብሔር ይመስገን ማለት ነው። ይሁዳ ማለት እኛ ይሁዳ ማለት ስድብ ነው ይመስላል አይደለ? ጌታን በ30 ብር ስለሸጠ የዛን ጊዜ 30 ብር ወገኖቼ በጣም ውድ ነው። ጌታን በ30 ብር ስለሸጠ ይሁዳን እንጠላዋለን። እኛ በነፃ ሸጠነው የለም ወይ? እሱስ ጎበዝ ነው፣ 30 ብር አግኝቷል ባይበላው። እኛ በነፃ አይደለም እግዚአብሔር ጉባኤ የምንቀረው፣ ምንም ላናገኝ፣ ያውም የሚያዝን ነገር ለመስማት የሚያደክም ቦታ ለመዋል ወገኖቼ ሰዎች ከእግዚአብሔር ጉባኤ ቀርተው የት ነው ያሉት? ስጋቸውን፣ ነፍሳቸውን፣ መንፈሳቸውን እኮ የሚያደክም ቦታ ነው። ስለዚህ ይሁዳ የሚለውን ስም ውደዱት። እግዚአብሔር ይመስገን አለች። ይሁዳ ማለት ወገኖቼ የእስራኤል ስርወ መንግስት ነው። መንግስት የሚወጣው ከማን ነው?
ከይሁዳ።
ከይሁዳ ነው። ጌታ የተወለደው ከማን ነው? ከይሁዳ ነገድ ነው። ልያን አስቧት፣ ያችን አይነልም ያችን ሞጭሟጫ የምትባል መልኳ የማያምር ክረምትና መጫት እየጠሉት ያጠግባል ይባላል። ክረምቱ ማይ ደግሞ መጣ ፀጉሬ እንዳያበላሸው ልብሴን እንዳያበላሸው ይባላል አይደለ? እሱ ነው ወገኖቼ ጥር ላይ ሙሽራ የሚዳርበት እህሉ እየጠሉት ያጠግባል። ያችን መጫቷም ዘንድሮም ወለደች አይሰለቻት፣ ዘንድሮም ወለደች በአመት በአመቱ ወለደች። ሰው ሁሉ እንደ ኧረ አይበቃትም እንደ ይላል። ልጆቹ አድገው አድገው ማስፈራሪያ ሲሆኑ አባትየውም ልጆቹን እያየ ቁጣውን ሲቀንስ ክረምትና መጫት ሲጠሉት ያጠግባል ይባላል። አንዲት ልጅ እባክህን ወንድ ልጅ እንደወልድ ጸልይልኝ አለችኝ። ለምን ፈለግሽ? እግዚአብሔር ከባረከ እኮ ሴቱም ወንድ ወንዱም ሴት ነው አልኳት።
ወንድ ልጅ ብወልድ ደስ ይለኛል አባቱን እንዲያስፈራራልኝ። አዎ ክረምትና መጫ ሲጠሉት ያጠግባል እንደሚባለው ልክ እንደዚሁ ልያ ጠገበች። ግን ልያ የተናቀች፣ ልያ የተጠላች፣ ልያ ያልተፈለገች ግን የሚፈለጉ የወለደች። አይገርማችሁም ወገኖቼ? የሚገርም እኮ ነው። የሚገርም ነው። የአንዳንድ አገልጋዮችን ስማቸውን ትታችሁ ትምህርታቸውን ስታሰሙ አቤት የሚደንቅ ነው ይሉና ስማቸውን ሲሰሙ አይ ይሄማ ከሆነ ይላሉ። እንዴ ትምህርቱ ተፈልጎ ሰውየው ተጠልቶ ይሆናል እንዴ? ወንድ ወደሽ ጢሙን ጠልተሽ ይባላል። አይሆንም። ወንድን አለ ጢም ማግኘት በጣም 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 ቀጭን ነው። ልያ ተጠልታ ልጆቿ ይወደዳሉ። ልያ ተንቃ ልጆቿ ይከበራሉ። ዓለም ወገኖቼ እየጠላ ግን ይጠግባል። ከጠላው እርሻ ነው የሚጠግበው። ከጠላው እርሻ ነው የሚጠቅሰው። በዚህ ጊዜ ልያ አራት ልጆች ወለደች። ቁጠሩልኝ። ሮቤል እግዚአብሔር መከራን ያያል፣ ስምዖን እግዚአብሔር ይሰማል፣ ሌዊ ይጠጋል፣ ይሁዳ እግዚአብሔር ይመስገን። ምዕራፍ 30 ስትገቡ ራሄል መጣች። በታላቅ ቁጣ ውስጥ ነው ያለችው። ተበሳጭታለች። አንተ ያዕቆብ አለችው። አቤት። ልጅ ስጠኝ አለችው። ልጅ እፈልጋለሁ፣ ልጅ ስጠኝ። ተቆጣት። እሱም መልሶ እኔ ልጅ የምሰጠው እግዚአብሔር ልጅ በከለከለሽ ቦታ ነኝ ወይ? ልጅ በከለከለሽ በእግዚአብሔር ፈንታ ነኝ ወይ? እንዲህ ይባላል ወይ? አይ እንደዛማ ከመጣ አገልጋይን ባላን እሰጥሃለሁ፣ ከእሷ ትወልዳለህ፣ እጭኔ ላይ ትወልዳለህ፣ ልጆቹ የኔ ይሆናሉ። ባላን ሰጠችው። ባላ ጸነሰች፣ እጭኗ ላይ ራሄል እጭን ላይ ወለደች። አይደንቃችሁም ወገኖች? እንዴት ደስ የሚል ነው። እሷ የወለደችው የኔ ልጅ ማለት ዳን ብላ ሰየመችው። እግዚአብሔር ፈረደ ማለት ነው። አይደንቅም ወገኖቼ? እግዚአብሔር ፈረደ ስትል ዳን አለችው። ሁለተኛ ደገመች፣ ንፍታሌም ይታገላል አለች። ገና ነው እኮ ነው። እግዚአብሔር ራሄልንም እያሰባት ነው። ራሄል መልከ መልካም ነች። ራሄል ተወዳጅ ነች። ራሄል ያየ ሁሉ ይወዳታል። ያችን ያየ ሁሉ አይወዳትም። ስለዚህ ለዚች መልክ ተሰጣት፣ ለዚህኛው ደግሞ ልጅ ተሰጣት። ሁሉም ሰው እሱ ጋር ብቻ የሚገኝ ነገር አለው። ያማ ካልሆነ አይሆንማ። ሁሉም ነገር መሟላት የለበትም ወገኖቼ። ሁሉም ነገር አይሟላም፣ አይሟላ። ለአንዳንዱ አልጋ፣ ለአንዳንዱ እንቅልፍ ይሰጠዋል። ስለዚህ አዎ ምናልባት አልጋው ተገኝቶ አልጋው ሲገኝ ባሉ አይገኝም አለች አሉ ሴትየዋ። አይሆንም፣ ሙሉ አይሆንም። በቤተ ክርስቲያን ደጃፍ ነው። ቤተ ክርስቲያን እየተሳለምኩኝ ደጃፉ ላይ አንድ የኔ ቢጤ ቁጭ ብላለች። ልጇን አንድ ሰውዬ ይስማል። እኔም ገርሞኝ እያየሁኝ ነው እየተሳለምኩኝ ግን ያለው ልጅሽ እንደ ቆንጆ ነበረች፣ ምን ዋጋ አለው አፍንጫ ነሳት እንጂ አላት። ያቺ ቢጤ ምን አለች መሰላችሁ? አይ ጌታዬ፣ ጎዶሎ ከሌለማ እግዚአብሔር ይረሳል ይረሳል ወገኖቼ። ስለዚህ አንዳንድ ጎዶሎ ያስፈልጋል። አለ ጎዶሎ ከኖራችሁ ራሳችሁን አታውቁትም። እንደ ራስ ባለጌ የለም ወገኖቼ፣ እንደ ራስ ሽፍታ የለም። እኛ ማለት ወገኖቼ እግዚአብሔር ካልረዳን የአረም እርሻ ነን። ስንዴ የማይገኝብን የማይበቅልብን ነገር የለም። ስለዚህ ለራሄል ቁንጅና ለሊያ ደግሞ ልጅ ተሰጠ፣ ልጅ ተሰጠ። አንዳንዴ ቆንጆ ቤት እናይና ሰዎች ወጣ ሲሉ የዚህ ሰውዬ ቤት ነው እንድንላለን። ምክንያቱም ያንን ቤት የምንፈልገው እንደው ግንባታው ላማረ ሰው ነው፣ ራሱ ለተገነባ ሰው ነው። ግን አይደለም። እግዚአብሔር ኩስስ ስላለው ለሱ ከአንዳንድ ከጥሩ ጥሩ መኪና ላይ ሰዎቹ ሲወርዱ እንደው ብስጭት እንላለን። እንደው ለሌላ አይሆንማ፣ አይሆንም፣ አይሆንም። እግዚአብሔር ለሁሉ እሱ ጋር ብቻ የሚገኝ ነገር ያስቀምጥለታል። መፈለጊያውን መወደጃውን ያስቀምጣል። ሁሉን ግን አይሰጠንም። ሁሉን የሰጠው ሰው የለም፣ ሁሉን የነሳውም ሰው የለም። ሁሉን የሰጠው ሰው የለም፣ ሁሉን የነሳውም ሰው የለም። ሁሉን ሰጠኝ ካልንም ትዕቢተኛ እንሆናለን። ሁሉን ነሳኝ ካልንም ደግሞ በልቶ ካጅ እንሆናለን። እግዚአብሔር ጥበበኛ ነው፣ ያውቀናል። እንዴት እንደሚያስተዳድረው ያውቀዋል እሱ። ምን አይነት አምላክ ነው! በዚህ ጊዜ ልያ እንግዲያው አለች፣ ገረድ የሚከራይ ከሆነ እኔም አለኝ አለች። ልያ መጣች፣ ዘለፋን ሰጥቻለሁ አለች። ያዕቆብ ደግሞ ሞኝ ነው መቼም። ከዚያ ጋድ ተወለደ። ጉድ አለች፣ ጉድ አለች። ጉድ ሲባል የማድነቅ ነው ወገኖቼ። በአማርኛው ብቻ እንዳይመስል በእንግሊዝኛው ውሰዱት። ጉድ እንደው አደነቀች። ሁለተኛ ተወለደ ከዘለፋ አሴር አለችው፣ ሐሴት ማለት ነው። ታዲያ የራሔል ልጆች አላደጉም። የልያ ልጅ አድጎ ሮቤል ስንዴ በሚታጨድበት ወራት ሲመለስ ለእናቱ አንድ እንኮይ ይዞ ሲመጣ ራሔል አየች፣ ቀናች። ምን ነው የኔስ ልጆች አድገው እንደዚህ ባደረጉልኝ ባሰቡልኝ። ልጅ እኮ በጣም እኮ የሚገርም እኮ ነው ወገኖቼ። ልጆቻቸውን እያበሉ እያኖሩ እያስተዳደሩ ቴሌቪዥን ገዝተውለት ሶኬት ይዞ ሲመጣ ልጅ እኮ የገዛልኝ ነው ይላሉ። ስንት አድርገውለት እሱን ሁሉ ደምስሰው ትንሽ የልጃቸውን ያጎላሉ። ልጅ መሆን ጸጋ ነው ወገኖቼ። ትንሹ ትልቅ የሚሆንበት፣ ትልቁ ጥፋት ደግሞ ክድን ብሎ አባቱ እንዳይሰማ የሚባልበት። ሁሉም የሚለፍፈው ከልጁ ውጭ ያለውን ኃጢአት ነው። ሁሉም የልጁን ጉድ ሸፍኖ ነው ያለው። ልጅ ትልቅ በደሉ የሚሸፈን፣ ጥቂት መልካምነቱ ደግሞ የሚወራ። ልጅ የገዛልኝ እኮ መቆንጠጫ ነው እንዳይረሳ ይላሉ። ልብስ ገዝተዋል እኮ እነሱ። ያደረጉትን ብዙ ይረሳሉ፣ ያደረገውን ትንሽ ያጎላሉ። ልጅ መሆን ጥሩ ነው። አንድ እንኮይን ይዞ ሲመጣ ራሔል ቀናች። ስጭኝ አለች። እንዴ ባሌን መውሰድሽ አነሰሽ ወይ? ደግሞ የልጄን እንኮይ ትፈልጊያለሽ ወይ? ስለ እንኮዩ ዛሬ ካንቺ ጋር ይሁን ባሌ። እንኮዩን ተቀበለች። ደጅ ደጁን ማየት ጀመረች ልያ። ያዕቆብ ሲመጣ ዛሬ በልጄ እንኮይ ተከራይቻለሁ፣ ወደ እኔ ግባ። እግዚአብሔር ጸሎቷን ሰምቶ ነበር። ጌታ ሆይ አለች፣ ልጅ ብትሰጠኝ ደግሞ ልጆቼ ከተወለዱ በኋላ እንደገና ባሌ ደግሞ ሸሸኝ፣ እኔ ተወዳጅ እኮ አይደለሁም አለች። አምስተኛ ልጅ እግዚአብሔር ሰጣት። ይሳኮር አለችው፣ ዋጋዬ ማለት ነው። ሁለተኛ እንደገና ደገመች። ስንተኛ ልጅ? ስድስተኛ ልጅ ዛብሎን አለችው፣ መኖሪያ የ green card እንደምንለው ተረጋገጠ። ያዕቆብ ቤት እንደመኖሯ ለመኖሯ ዛብሎን እንደገና ሴት ልጅ ወለደች። ማን አለች? ዲና። ራሔልን እግዚአብሔር አሰባት፣ መካንነቷን አስወገደ። አንድ ልጅ ሰጣት። እግዚአብሔር ስድቤን አስወግዷል፣ አይበቃኝም ይጨምርልኝ። ዮሴፍ ብየዋለሁ አለች። ዮሴፍ ማለት ይጨምር ማለት ነው። የእግዚአብሔር ቸርነት አይገርማችሁም ወገኖች? በጣም ረቂቅ አምላክ ነው። በጣም ረቂቅ አምላክ ነው። ራሔል ሁለት ልጆች ነው የወለደችው። አንዱን ልጅ ዮሴፍን በሰላም ወለደች። የመጨረሻውን ልጅ ለ12ቱ ነገድም የመጨረሻ የሆነው ብንያምን ስትወልድ ልጁ ብቅ ሲል የእሷ ሕይወት አለፈ። ስለዚህ እግዚአብሔር ለዚች ሴት ልጅን አስቀድሞ ይከለክላል። ሕይወቷ እንዲረዝም ብሎ ነው። ምክንያቱም በወሊድ አለፈቻ። እግዚአብሔር ለካ የሚከለክለን እድሜያችንን ለማርዘም ነው። እሱ የሚከለክለን አቅማችንን አይቶ፣ እሱ የሚከለክለን ትዕግስታችንን አይቶ፣ እሱ የሚከለክለን ነገር አይቶ። ስለዚህ ዛሬ በተከለከልነው ነገር ውስጥ እድሜ እንደጨመረልን ልናውቅ ይገባናል። ራሔል ዮሴፍ አለች፣ ይጨምራል፣ አልረካችም። አሁንም ግን ሲጨመር ልጁ ተወለደ፣ እሷ አለፈች አለፈች። 12ቱ የእስራኤል ነገድ የተመሰረቱ። እግዚአብሔር ያንን 12 የእስራኤል ነገድ መሰረተ። ሮቤል እግዚአብሔር መከራዬን አይቷል። ስምዖን እግዚአብሔር ይሰማል። ሌዊ ይጠጋል። ይሁዳ እግዚአብሔር ይመስገን። ዳን እግዚአብሔር ፈረደ። ንፍታሌም ይታገላል። ጋድ ጉድ አስደናቂ ማለት ነው። አሴር ሐሴት፣ ይሳኮር ዋጋዬ፣ ዛብሎን መኖሪያዬ፣ ዮሴፍ ይጨምር። ስንት ልጆች መጡ? 11 ልጆች መጡ። 12ኛው ማን ነው? ብንያም ነው። ብንያም ነው። 12ቱ የእስራኤል ነገድ ተመሰረቱ። ዛሬ ጠፉ። ከ3000 ዓመት በኋላ አሉ። እግዚአብሔር የመሰረተው ትግል ይበዛበታል እንጂ አይጠፋም። ጦርነት ይበዛበታል እንጂ አይደመሰስም፣ አይደመሰስም። የጠላት ብዛት እግዚአብሔር በእናንተ ላይ ያለውን ዓላማ አያደናቅፈው። የሚዋጓችሁን ሳይሆን የሚረዳችሁን እዩ። አንድ ነገር ለምኑ፣ በቤትህ መስርተኝ፣ ጎርፉም አያናውፀኝም መከራ፣ ንፋስ አያናውፀኝም ወሬ፣ ወሬ የተባለው ንፋስ፣ ጎርፍ የተባለው መከራ አያናውጠኝም። በአለቱ በልጅ በአለቱ በቃል ትከለኝ መስርተኝ። ወገኖቼ ከጎርፉ በላይ የሚያሳስበን እኮ ቤታችን ነው አይደለ? ቤታችንን የመሰረት ነው በአሸዋ ላይ ከሆነ ጎርፉ ያሳስበናል። ቤቱ የተሰራው በአለት ላይ ከሆነ ደግሞ ሲዘንብ ደስ ይለኛል እንላለን። እሳት አሟሙቀን ለጥ ነው የምንለው። መሰረታችን እግዚአብሔር ይሆንልን። 12ቱን የእስራኤል ነገድ እግዚአብሔር መሰረተ፣ ዛሬም አሉ። በ12ቱ ሐዋርያት ቤተክርስቲያንን መሰረተ፣ ዛሬም አለች። ሊያጠፏት የተነሱ ጠፉ፣ ቤተክርስቲያን ግን አለች። እግዚአብሔር የተከለው አይደርቅም። እግዚአብሔር የመሰረተው አይናድም። መሰረቱ የማያረገርግ ጌታ ስሙ ብሩክ ይሁን። በራሱ የመሰረተን ጌታ የነገም ዋስትናችን የሆነው አምላክ ስሙ ይቀደስ። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ በጎ ስለሆነው ስላንተው በረከት ተመስገን። መናወጥ መለዋወጥ ሰልችቶናል። እባክህ በቤትህ ትከለን፣ እንደወደድን እንቅር። ጌታ ሆይ በቃል ደስ እንደተሰኘን እንቅር። እግዚአብሔር እንደተጽናናን እንቅር። እንደበረታን ተስፋችን እንደተቀጠለ እምነታችን እንደሞቀ ፍቅራችን እንደተቀጣጠለ እንቅር። ከፊትህ ከስፍራ ከአደባባይ አትለየን። ቅድስት ቤተክርስቲያንን አጽና። ሀገራችን ኢትዮጵያን አጽና። ሕዝቡን የሚወጣውን የሚገባውን ሁሉ ሰላም ደህንነትን እንደ ካባ አልብሰው። ስለ ሁሉም ተመስገን። ጌታ ሆይ አይገባቸውም ብለህ አልነሳሃንም፣ ይገባቸዋል ብለህ ቸርነትህን አብዝተሃል። አንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።